በነዳጅ የሚሰሩ ተሽከርካሪዎች ላይ ተጥሎ የነበረው እግድ ተነስቷል አልተነሳም በሚል ውዝግብ እየተሰማ ነው። የውዝግቡ አካላት ገንዘብ ሚኒስቴር እና የኢትዮጵያ ብሔራዊ ባንክ ናቸው ተብሏል። ዝርዝሩን ከዛሬ የማራኪ ገጽ የምትሰሙት ይሆናል። የአዲስ አበባ ከተማ አስተዳደር በኮሪደር ልማቱ ላይ ጉዳት አድርሷል ባለው ግለሰብ ላይ የ3 ሚሊዮን ብር ቅጣት አስተላልፏል። ስለ ተገቢነቱና ስለተነሱ ቅሬታዎችም እናቀርባለን። በዶላር ጭማሪው የተነሳ በመርካቶ አካባቢ ሱቆች ስለመዘጋታቸው ሰምተናል። ምክንያታቸውና ሊወሰዱ የሚችለውን እርምጃም ጨምረን እናደርሳችኋለን። በሌላ የቢዝነስ መረጃችን ብሔራዊ ባንክ የወርቅ ግዢ ክፍያ አፈጻጸምን በተመለከተ አዲስ መረጃ አውጥቷል። በመጨረሻም ኤርትራን ጨምሮ ከተለያዩ የአፍሪካ ሀገሮች ያልተሰበሰበውን ገንዘብ እንዳሳሰበው የኢትዮጵያ አየር መንገድ አስታውቋል። ወታደሮችን በማጓጓዝ ግጭቶች ውስጥም ይሳተፋል ስለመባሉንም እንነግራችኋለን። ክቡራን ተመልካቾቻችን ወደ ቀዳሚ መረጃችን አለፍን። በነዳጅ የሚሰሩ ተሽከርካሪዎች ላይ ተጥሎ የነበረው እግድ ተነስቷል አልተነሳም በሚል ውዝግብ ስለተነሳበት ጉዳይም እናልፋለን። የኢትዮጵያ ብሔራዊ ባንክ ባወጣው መግለጫ ላይ በገበያ ላይ የተመሰረተ የውጭ ምንዛሬ ተመን ስርዓትን ተግባራዊ ማድረግ ጀምሬያለሁ ማለቱም ይታወሳል። ከዚህ መግለጫ ጋርም ተያይዞ የተለያዩ ማሻሻያዎች እንደተደረጉም ባንኩ አስታውቋል። ከማሻሻያዎች መካከል በቀዳሚነት የተቀመጠው በኤሌክትሪክ ሞተር ከሚሰሩት በስተቀር የተገጣጠሙ የቤት አውቶሞቢሎች፣ የባለ ሶስት እግር ተሽከርካሪዎችንና የተገጣጠሙ ሞተር ሳይክሎችን ጨምሮ ቅድሚያ የማይሰጣቸው ተብለው የተለዩ 38 አይነት ምርቶችን ወደ ሀገር ውስጥ እንዳይገቡ ተጥሎ የነበረው እግድ መነሳቱን ነው። በኤሌክትሪክ የሚሰሩ ሞተሮችን ለማበረታታት በሚል ከመጋቢት ወር ጀምሮ በነዳጅ የሚሰሩ አውቶሞቢሎች ላይ የውጭ ምንዛሬ እቀባ ተጥሎ እንደነበር እንዲሁም ከጥር 2016 ዓ.ም ጀምሮ ወደ ሀገር ውስጥ ማስገባት ክልከላ ተጥሎ እንደነበር የትራንስፖርት ሚኒስተሩ ለሕዝብ ተወካዮች ምክር ቤት መናገራቸውም ይታወሳል። ሆኖም ግን ብሔራዊ ባንክ ይህን ይበል እንጂ ገንዘብ ሚኒስቴር የባንኩን መግለጫ ተቃራኒ ሀሳብ ሲያስተጋባም ተሰምቷል። የቤት አውቶሞቢሎችና ባለሶስት እግር ተሽከርካሪዎች ላይ የተጣለው እግድ እንደተጠበቀ ነው ሲል ገንዘብ ሚኒስቴር በመግለጫው አስታውቋል። የኢትዮጵያ ብሔራዊ ባንክ ይፋ ባደረገው የውጭ ምንዛሬ አስተዳደር ማሻሻያ በ38 የገቢ ንግድ ሸቀጦች ላይ ጥሎት የነበረውን እግድ እንዳነሳ ቢያስታውቅም የገንዘብ ሚኒስቴር በነዳጅ የሚሰሩ አውቶሞቢሎችና በባለሶስት እግር ተሽከርካሪዎች ላይ እግዱ እንደሚቀጥል ማክሰኞ በሚኒስትሩ አቶ አህመድ ሽዴ ተፈርሞ በተሰራጨው ሰርኩላር ደብዳቤ ላይ አስታውቋል። ገንዘብ ሚኒስቴር ግን በነዳጅ የሚሰሩ አውቶሞቢል ተሽከርካሪዎች ላይ እግዱ እንደማይነሳ አስታውቋል። በዓለም የንግድ ድርጅት ሕግ መሰረት ከውጭ የሚገቡ ምርቶችን ማገድ እንደማይቻልና የቀረጥ ስርዓቱን በመጠቀም ኢኮኖሚውን ለማሳደግ የሚጠቀሙበትን ማበረታቻ ጎጂ የሆኑትን ደግሞ እንዳይስፋፉ የማገድ ስራ እንደሚያከናውንም ሚኒስተሩ ገልጾ ነበር። ወደ ቀጣዩ መረጃችን ስናልፍ በአዲስ አበባ ከተማ አስተዳደር በኮሪደር ልማቱ ላይ ጉዳት አድርሰዋል ባለው ግለሰብ ላይ የ3 ሚሊዮን ብር ቅጣት አስተላልፏል። አሁን አሁን በከተማችን አዲስ አበባ ከኮሪደር ልማቱ ጋር ተያይዞ ከባባድ ቅጣቶችን እየሰማን እንገኛለን። ከዚህ በፊትም ዘንባባ ገጭተው የጣሉ የአንድ ግለሰብ ላይ የ300 ሺህ ብር ቅጣት መወሰኑ ይታወሳል። አሁን ላይ የተሰማው የብር ቅጣት ከፍ ያለበት ምክንያት ከዘንባባው በተጨማሪ በመብራት ፖል ላይ ጉዳት መድረሱን ተከትሎ መሆኑን ባለስልጣን መስሪያ ቤቱ አስታውቋል። የብር ቅጣቱን ያልተጋነነና የደረሰው ጉዳት ከግምት ውስጥ ያስገባ መሆኑንም ባለስልጣኑ አክሏል። የአዲስ አበባ ትራፊክ ማኔጅመንት፣ የአዲስ አበባ ጽዳት አስተዳደር፣ የአዲስ አበባ ደንብ ማስከበር ባለስልጣን፣ የአዲስ አበባ ኤሌክትሪክ አገልግሎት ባለስልጣንና የአዲስ አበባ የግንባታ ፍቃድ ቢሮ የኮሪደር ልማቱን በተመለከተ በጋራ ለመስራት የሚያስችላቸውንም ስምምነት አካሂደዋል። የአዲስ አበባ ደንብ ማስከበር ባለስልጣን ዋና ስራ አስኪያጅ ሻለቃ ዘሪሁን ተፈራ በአዲስ አበባ ከተማ በተለያዩ ቦታዎች የኮሪደር ልማቶች ማከናወናቸውን አስታውሰው ስምምነቱ በእነዚህ ስራዎች ላይ በጋራ ለመስራት ያለመ መሆኑንም ገልጸዋል። የተሰሩ የልማት ስራዎች መጠበቅና ሕዝብ እንዲገለገልበት ማድረግ አስፈላጊ በመሆኑ በአዋጅ ቁጥር 167/2016 መሰረት አምስቱ መስሪያ ቤቶች በጋራ እንዴት እንደሚሰሩ መክረውበታልም ተብሏል። በምክክሩ ውስጥም በነዋሪዎች ዘንድ እንዴት ግንዛቤ መፍጠርና ከተማዋን በምን መልኩ ጽዱ አድርጎ ማቆየት እንዳለብን አንስተናልም ሲሉ አክለዋል።
በዚህም ብቻ ያላበቃው ምክክሩ ደንብን ተላልፎ የሚገኙ አካላት ላይም በምን መልኩ እርምጃ መውሰድ እንዳለበትና እንዴት በጋራ መስራት እንደሚቻልም ሀሳብ ተነስቷል። ከቅጣቱ ጋር በተያያዘ አቅምን ያገናዘበ አይደለም በሚል ቅሬታ ይነሳል ተብለው ለተጠየቁ ጥያቄዎችም እየተወሰነ ያለው ቅጣት ከተለያዩ ከተሞች ልምድና ተሞክሮ የተወሰደ ነው ብለዋል። በመሆኑም የሚወሰነው ቅጣት የሚወደደው ንብረት ከግምት ውስጥ ያስገባና ተመጣጣኝ ነው በማለት ሻለቃ ዘሪሁን ምላሽ ሰጥተዋል። የዚህ አነጋጋሪ የሆነውን የ3 ሚሊዮን ብር ቅጣት መንስኤውን የተናገሩት የአዲስ አበባ ከተማ የጽዳት አስተዳደር ኤጀንሲዎች ዋና ስራ አስኪያጅ ዶክተር እሸቱ ለማ አደጋው የደረሰው ጠጥቶ በሚያሽከረክሩ ግለሰቦች አማካኝነት ነው ብለዋል። በመኪኖቹ ላይ ከፍተኛ ጉዳት የደረሰ ሲሆን አንደኛው ተሽከርካሪ ዘንባባ ከመግጨት አልፎ የመብራት ፖሉን ከጥቅም ውጪ አድርጎታልም ብለዋል። የቅጣቱም እዚህ የመድረሱ ምክንያት የጠፋው ንብረት ድምር ነው ሲሉም አክለዋል። በመርካቶ አካባቢ አንዳንድ ሱቆች እየተዘጉ መሆኑ ተሰምቷል። የኢትዮጵያ ብሔራዊ ባንክ ያስታወቀውን የውጭ ምንዛሬ የዋጋ ማሻሻያን ተከትሎ ከትላንት በስቲያ ጀምሮ በተለያዩ ቦታዎችና ሱቆች በእቃዎች ላይ የዋጋ ጭማሪ ታይቷል። ምን እቃዎች ላይ ጭማሪ እንደታየና ጭማሪ በሚያደርጉ ነጋዴዎች ላይ ምን አይነት እርምጃ ለመውሰድ እንደታሰበ ማራኪ ቢዝነስ በዝርዝር መረጃውን አድርሷችሁ ነበር። ይህንን ጉዳይ ተከትሎ በመርካቶ እንዲሁም በተለያዩ አካባቢዎች በተለያዩ ምግብ ነክና ምግብ ነክ ያልሆኑ ሸቀጦች ላይ የዋጋ ጭማሪ እንዳለ ተገልጾ ነበር። በመሆኑም በመርካቶ አካባቢ አንዳንድ ነጋዴዎች ሱቃቸውን እየዘጉ እንዲሁም የተለያዩ እቃዎችን በማሸሽና የለም በማለት የዋጋ ጭማሪውን እያባባሱት እንደሚገኙ ተሰምቷል። አንዳንድ የሸቀጣሸቀጥ ነጋዴዎችም እንደተናገሩት ይህን ተግባር የሚፈጽሙት የጅምላ አከፋፋዮች በመሆናቸው በሁኔታዎች የተነሳ የዋጋ ጭማሪ ለማድረግ እንደተገደዱም እንደሆነ ተናግረዋል። ከዚህ ቀደም ከ800 እስከ 900 ሲሸጥ የነበረው የምግብ ዘይት በአሁኑ ሰዓት 1200 ብር እንዲሁም ሽንኩርት ቀድሞ ከነበረው 55 ብር ወደ 90 ብር በመሸጥ ላይ በመሆኑም ነጋዴዎችም ጠቁመዋል። በተመሳሳይ የመኪና መለዋወጫ ዕቃ ከዚህ ቀደም ከነበረበት ዋጋ በከፍተኛ ሁኔታ መጨመሩንም ተገልጿል። የኢትዮጵያ ብሔራዊ ባንክ የውጭ ምንዛሬ ተመን በባንኮችና በደንበኞቻቸው መካከል ወደሚወሰንበት የገበያ ስርዓት መሸጋገሩን ሰኞ ሐምሌ 22 2016 ዓ.ም ማስታወቁ የሚታወስ ቢሆንም በሁለት ቀናት ውስጥ በእቃዎች ላይ ከፍተኛ የዋጋ ልዩነት እየተስተዋለ ይገኛል። ከወዲሁ የተስተካከለ የዋጋ ተመንና ደንብ የማይተገበር ከሆነ ጭማሬ በማያስፈልገውም በሚያስፈልገውም እቃ ላይ ዋጋ እየጨመሩ የነጋዴ መጫወቻ መሆናችን ነው ሲሉ ማህበረሰቡ ስጋቱን መግለጹን አዲስ ማለዳ ዘግባለች። በተጨማሪም በየሱቃቸው የሚገኘውን እቃ እየደበቁ የለም በማለት ሰው ሲቸገር በተባለ ዋጋ ይገዛል በማለት ገና ካሁኑ ገበያውን ሌላ መልክ እያስያዘው ነው፣ ተገቢውን እርምጃም ሊወሰድ ይገባል ሲሉም አሳስበዋል። ከማክሮ ኢኮኖሚ ፖሊሲዎች ማሻሻያዎች ዋና ዋና የፖሊሲ እርምጃዎች መካከል አንዱ በገበያ ላይ የተመሰረተ የውጭ ምንዛሬ ተመን ስርዓትን የሚመለከት ነው ሲልም መንግስት ባወጣው መግለጫ ገልጿል። ይህ የውጭ ምንዛሬ ግብይት በገበያው አማካኝነት እንዲበየን የማድረግ ሂደት መንግስት በገበያ ላይ የተመሰረተ የውጭ ምንዛሬ ተመንም ማረጋገጥ በአቅርቦትና በፍላጎት መካከል ያለውን የውጭ ምንዛሬ መዛባትን ለማስተካከልም ይረዳል ማለቱ ይታወሳል። ከዚህ ጋርም ተያይዞ ዶላር ጨምሯል በሚል የዋጋ ጭማሪ ባደረጉ 77 የንግድ ድርጅቶች ላይ እርምጃ መወሰዱን የአዲስ አበባ ንግድ ቢሮ አስታውቋል። ቢሮ ሐምሌ 23 እና 24 2016 ዓ.ም ባደረገው የክትትል ስራ በአዲስ ከተማ ክፍለ ከተማ 11 እንዲሁም በየካ ክፍለ ከተማ 2 በድምሩ 13 የንግድ ድርጅቶች ላይ እርምጃ መወሰዱን ያስታወቀ ሲሆን ይህ ዜና እስከተጠናከረበት ጊዜ ድረስ በሁሉም ክፍለ ከተማ በተደረገው የአሰሳ ስራ 77 ንግድ ሱቆች ላይ አስተዳደራዊ እርምጃ መወሰዱን የአዲስ አበባ ከተማ ንግድ ቢሮ ሕዝብ ግንኙነት ኃላፊ አቶ ሰውነት አየለ ተናግረዋል። ኃላፊው ጨምሮ አብዛኛው የተወሰዱ እርምጃዎች በማህበረሰቡ ጥቆማ እንደሆነ ገልጸው የከተማው ነዋሪዎች አሁንም የዋጋ ጭማሪ በሚያደርጉ የንግድ ድርጅቶችና ሱቆች በአቅራቢያቸው በሚገኝ ወረዳ መጠቆም እንዳለባቸውም ገልጸዋል። በቀጣይም በሁለት ክፍለ ከተማ ከማዕከል እስከ ወረዳ ድረስ ግብረ ኃይል በማቋቋም የክትትል ስራውን እያጠናከረ እንደሚቀጥልም አመላክተዋል። ንግድ ቢሮ በከተማው በሚገኙ የንግድ ድርጅቶች ላይ ቁጥጥር እያደረገ መሆኑንና ህብረተሰቡ የዋጋ ጭማሪ የሚያደርጉ ድርጅቶችን ሲያመለክትም በ8588 ነፃ የስልክ መስመር ለቢሮ ጥቆማ እንዲሰጥም አሳስበዋል።
ክቡራን ተመልካቾቻችን፣ ብሔራዊ ባንክ የወርቅ ግዢ ክፍያ መፈጸምን በተመለከተ አዲስ ሕግ አውጥቷል። ባንኩ ከአምራቾችና አቅራቢዎች ወርቅ የሚገዛው እራሱ በሚያወጣው የውጭ ምንዛሬ ተመን ተሰልቶ መሆኑን አስታውቋል። የኢትዮጵያ ብሔራዊ ባንክ ወርቅን ከአምራቾችና አቅራቢዎች በብቸኝነት እንደሚገዛ አስታውሶ የሚገዛበትም ዋጋ በየጊዜው እንደሚለዋወጥም ገልጿል። ስለሆነም ከሐምሌ 22 2016 ዓ.ም ጀምሮ በውጭ ምንዛሬ ፖሊሲ ላይ ለውጥ በማድረግ በገበያ የሚመራ የፖሊሲ ማዕቀፍን ስለሚከተል ለማንኛውም ወርቅ አቅራቢ ክፍያ የሚፈጽመው የዕለቱን ዓለም አቀፍ የወርቅ ዋጋ በዕለቱ ብሔራዊ ባንክ በሚያወጣው የውጭ ምንዛሬ ተመን ተባዝቶ እንደሆነ በማህበራዊ ትስስር ገጹ ላይ አጋርቷል። በመሆኑ ወርቅ አምራቾችና አቅራቢዎች ይህንኑ አውቃችሁ የዕለቱን የውጭ ምንዛሬ ተመን ከብሔራዊ ባንክ ድረ-ገጽ ላይ በማግኘት ለምታቀርቡት ወርቅ ክፍያውን ወርቁን ከሸጣችሁበት የኢትዮጵያ ንግድ ባንክ ቅርንጫፍ በዕለቱ ማግኘት ትችላላችሁም ብሏል። ባንኩ በወርቅ መግዣ ላይ አዲሱን አሰራር ተግባራዊ ሊያደርግ የቻለው የውጭ ምንዛሬ ተመን በገበያ የሚመራ መደረጉን ተከትሎ ባወጣው መግለጫ መሰረት ነው። የኢትዮጵያ ብሔራዊ ባንክ እንደ ወርቅና ብር ያሉ የከበሩ ማዕድናትን የመግዛትና የመሸጥ ብቸኛ ስልጣን በአዋጅ የተሰጠው ሲሆን በዓለም የወርቅ ዋጋ ላይ ከ60 እስከ 72% የሚሆን የማበረታቻ ጭማሪ በማድረግ ወርቅን ከአምራቾችና ከአቅራቢዎች በብቸኝነት ሲገዛም ቆይቷል። ወደ መጨረሻው መረጃችን ስናልፍ የኢትዮጵያ አየር መንገድ ከተለያዩ የአፍሪካ ሀገሮች ያልሰበሰበውን ገንዘብ እንዳሳሰበው አስታውቋል። የኢትዮጵያ አየር መንገድ ከአፍሪካ ሀገሮች ያልሰበሰበው ገንዘብ ከነበረበት ከ200 ሚሊዮን ዶላር በላይ አሁን ዝቅ ቢልም ችግሩ ግን አሁንም አሳሳቢ እንደሆነበት አስታውቋል። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው ሰኞ ሐምሌ 22 2016 ዓ.ም የበጀት ዓመቱን የስራ አፈጻጸም አስመልክቶ መግለጫ ሲሰጡ ነው ችግሩን ያስታወሱት። አቶ መስፍን ለሪፖርተር በሰጡት ማብራሪያ ይህ በብዙ የአፍሪካ ሀገሮች ትልቅ ችግር ነበር። በአንድ ወቅትም ከ200 ሚሊዮን ዶላር በላይ ምንዛሬ ያለው ገንዘብ በየሀገሩ ተይዞብን ነበር። መጠኑ ቢቀንስም ነገር ግን አሁንም አሳሳቢ ጉዳይ ነው ብለዋል። አየር መንገዱ ጉዳዩን በየጊዜው እያስተካከለ ከችግሩ ለመውጣት ጥረት እንደሚያደርግ የገለጹት ዋና ስራ አስፈጻሚው ችግሩ አንዳንዴ ከበድ ሌላ ጊዜ ደግሞ ቀለል ይላል። አሁንም ገንዘቡን የማሰባሰብ ስራ አጠናክረን እንቀጥልበታለንም ሲሉ ተናግረዋል። አየር መንገዱ ከኤርትራ እንዳልሰበሰበው የሚጠቀሰው 2.5 ሚሊዮን ዶላርን በተመለከተ ከሪፖርተር ለቀረበላቸው ጥያቄ ዋና ስራ አስፈጻሚ በሰጡት ምላሽ አዎ፣ ኤርትራ ውስጥ ገንዘብ አለን ያልተከፈለን፣ በዶላርም በሀገራችን ገንዘብ ነው። ብዙ ጊዜ ዶላር ይወጣል። የሀገራችን ገንዘብ ግን በቀላሉ አይወጣም። እዚህ ረዘም ላለ ጊዜ የቆየ ነው። እሱም በሁለቱ ሀገሮች መካከል በሚኖረው ስምምነት መሰረት የሚወሰን ነው ብለዋል። በግጭቶች ወቅት ወታደሮችን በመጫን ይሳተፋል፣ የቁም እንስሳትን ለላብራቶሪ ያጓጉዛል ተብሎ የሚቀርብበት ውንጀላም ከእውነት የራቀና ከሚሰጠውም አገልግሎት ጋር ያልተገናኘ ሁነቶችን መሰረት ያደረገ መሆናቸውንም ተገልጿል። በሌላ በኩል የኢትዮጵያ አየር መንገድ ወታደሮችን በማጓጓዝ ግጭቶች ውስጥ ይሳተፋል ተብሎ ስለሚቀርቡለት ውንጀላም በተመለከተ አቶ መስፍን በተመሳሳይ አሰራሮች ካልተመዘገበ የተነሳ ቅሬታ መሆኑንም ተናግረዋል። ወታደሮች በአውሮፕላኖች የሚሄዱበት አሰራር መኖሩን ተናግረው ነገር ግን አየር መንገዱ የማጓጓዝ አገልግሎትን ዓለም አቀፍ አሰራሮችን ጠብቆ ነው የሚያከናውነውም ብለዋል። ክቡራን ተመልካቾቻችን፣ ለዛሬ የያዝንላችሁ አጫጭር የቢዝነስ መረጃዎች እነዚህን ይመስሉ ነበረ። በሌላ የቢዝነስ መረጃ ዳግም እስከምንገናኝ ድረስ በያላችሁበት መልካም ጊዜ።